ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በርካታ ሀሳቦችን እያነሳን ከእናንተ ከተመልካቾች ጋር ቆይታ እናደርጋለን። እንግዲህ ሰሞኑ ያለንበት ወቅት ከፍተኛ የመንግስትና የግል ተቋማት ተማሪዎቻቸውን የሚያስመርቁበት ወቅት ነው። እኛም በዚሁ አጋጣሚ ለተመራቂ ተማሪዎችም ለወላጆችም እንኳን ደስ ያላችሁ ማለት እንወዳለን። በዛሬው ከትምህርት ዓለም ቆይታችን ላለፉት 29 ዓመታት በቴክኒክና ሙያ በመጀመሪያ ዲግሪና በድህረ ምረቃ መርሃ ግብሮች ተማሪዎችን ሲያስተምር የቆየው አዲስ ኮሌጅ ተማሪዎቹን ለ29ኛ ጊዜ ዘንድሮ አስመርቋል። እንዲሁም ደግሞ በጤናው ዘርፍ እየሰሩ ካሉ ተቋማት መካከል አንዱ የሆነው ሳንቴ የሕክምና ኮሌጅም ተማሪዎቹን አስመርቋል። በሁለቱ የምርቃት ስነ ስርዓት ላይ ታድመን ምን ይመስል ነበር የሚለውን ወደ እናንተ ልናደርስ ወደናል። አብራችሁን ቆዩ። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ጊዜ።
የኮሌጁ የስልጠና ፕሮግራሞች በአጠቃላይ በሁለት ይከፈላል። ቅድመ ምረቃ የምንለው አለ። ሁለተኛ ድህረ ምረቃ የምንለው አለ። በቅድመ ምረቃ አራት ፕሮግራሞች አሉ። በአጠቃላይ ሕክምና፣ በጥርስ ሕክምና፣ በጤና መኮንነትና በ medical laboratory science። በድህረ ምረቃ በሶስት መለስተኛ ፕሮግራሞች አሉ። በማህበረሰብ ጤና አጠባበቅ፣ nutrition የምንለውና በስነ ተዋልዶ ጤና። ይሄ የአምስተኛ ዙር ምረቃችን ነው። እስካሁን ድረስ በስራ ዓለም ያሉ እንግዲህ ብቁ፣ በእኛ በኩል ብቁ ናቸው ብለን እናምናለን። ጀማሪዎች እንደመሆናችን መጠን እንግዲህ ኮሌጁም እንደ ሌሎች ኮሌጆች ስፋት ያለው ሳይሆን አንድ ካምፓስ ነው ያለው። ተማሪዎችም መጠነኛ ናቸው። ስለዚህ የአቅሙን ያህል አስተዋጽኦ አድርጓል እንላለን። በአቅሙ ያህል ግን በጥናት የተደገፈ ባይሆንም at least አስተዋጽኦ እያደረገ እንደሆነ እናምናለን።
ውድ ተመራቂዎችና የተመራቂ ቤተሰቦች፣ ልክ ገና ኮሌጅ ስትጀምሩ ይሄ ቀን ምን ያህል እንደራቀባችሁና መቼ ደረሰ እያላችሁ ስትጓጉ እንደነበረ እናውቃለን። ይኸው ቀኑ ደረሰ። ከዚህ በኋላ ወደ ስራ ዓለም የመሄድ ነገር ይሆናል። ለእናንተ እዚህ መድረስ የኮሌጁ ከፍተኛ ኃላፊዎች፣ የኮሌጁ መምህራን፣ የኮሌጁ የቦርድ አባላት እንዲሁም የእህት ኩባንያው የአስተዳደር ሰዎች ከፍተኛ ጥረት እንዳደረጉ እንድታውቁ እናሳስባለን። ለእነዚህ በሙሉ ከልብ እናመሰግናለን።
ሰው በውስጡ እጅግ የሚደንቁ አካላትን ብቻ ሳይሆን በምርምር የማይደረሰውን የምርምር ቋት ይዟል። ይህም አእምሮ ይባላል። በዚህ ተደምመን ሳናበቃ ሌላም ትንግርት ይዟል፣ እኔነታችን፣ መንፈስን። ታዲያ ይህ አካል አእምሮና መንፈስን አብሮ ሲሆኑ ሰውን ይሆናሉ። ሶስቱም አንድ፣ አንድም ሶስት ሆነው ካልተጋመዱ የሰውን ምሉዕነት ይፈታተኑታል። ይህ ፈተና ታዲያ ከዛቢያ ውጪ መሽከርከርን ያመጣል። ይህ በበኩሉ ሰውን አንድ ደረጃ ወደ ታች ያወርደዋል። የተከበራችሁ ተመራቂዎች፣ ይህን የምናገረው ስራችሁ ምን ያህል ቀላል እንዳልሆነ ለማመላከት ነው። የተማራችሁት አካልን ለመመርመርና ለማከም ብቻ አይደለም፣ አእምሮንና መንፈስን ለመመርመርም እንጂ።
መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ በትህትና እንጠይቃለን። እንኳን ደስ አላችሁ።
እነዚህን ሕጎች ሁልጊዜ ለማክበር ቃል እገባለሁ፣ ቃል እገባለሁ፣ ቃል እገባለሁ። ይህንን ለማድረግም ፈጣሪ ይርዳኝ። እንኳን ደስ አላችሁ።
ያው በጣም ደስ ይላል። ያው በቃላት ለመግለጽ በጣም የሚከብድ ስሜት ነው። 4 ዓመት almost እኛ በኮቪድ ምክንያት ወደ 5 ዓመት ተምረናል እና ለዚህ መድረሳችን በጣም ለሁላችንም ማለት ነው እያንዳንዱ ሁላችንም በጣም በጣም ደስ ብሎናል።
እስካሁን face ካረኳቸው የደስታ ጥጎች ውስጥ አሪፍ ምለው ወይ ደግሞ በቃ ደስታዬን በደንብ ያጣጣምኩበት ነው ብዬ አስባለሁ። በጣም ነው ደስ ያለኝ።
የጥናት መንገድ እኔ እንኳን ፈተና ከመድረሱ በፊት ብዙ የመዘጋጀት ልምድ የለኝም። ፈተና በተቃረበ ቁጥር ነበረ ማነበው። ይሄ ጥሩ የሚመከር ባይሆንም more or less በደንብ እኔ ለማጥናት ሞክሬያለሁ።
እኔ ብዙ ማታ ማጥናት አልወድም፣ በመተኛት አምናለሁ። በቂ እንቅልፍ መተኛት የሚለውን ስለማምን ቀን ላይ በጣም active ነኝ። ታክሲ ውስጥም ምንም ያገኘሁትን አጋጣሚ እጠቀማለሁ። ምክንያቱም ማታ እንቅልፌ እንዳይመጣ ስለማቅ ቀን እጠቀማለሁ፣ ቶሎ እበላለሁ። Then library፣ ቀን library ነው ማሳልፈው። ማታ በጊዜ ነው የምተኛው።
እዚህ ጋር እናቴ ያለች ቅድስት ትባላለች። ያው ሙሉ እዚህ ደረጃ እስክደርስ ድረስ ከጎን የነበረች በጣም ማመስገን እፈልጋለሁ። አስተማሪዎቻችን ደግሞ በተለይ አቶ አለሙን በጣም ማመስገን እፈልጋለሁ። የ biostatistics አስተማሪያችን ነው። በጣም ጥሩ አስተማሪ ነበረ። በጣም ማመስገን እፈልጋለሁ።
መምህሮች ከመጀመሪያ ዓመት ጀምሮ ያስተማሩ መምህሮች በጣም ጥሩ ነበሩ። የምመርጠው አካል እንኳን የለኝም። ሁሉም መምህሮች በጣም አሪፍ ነበሩ። ቤተሰቦች ሁሉም እናቴም፣ አባቴም፣ እህት ወንድሞቼ፣ ባለቤቴም፣ ልጄም ሁላ አስተዋጽኦ አላት ብዬ አስባለሁ። ሁሉንም ማመስገን ፈልጋለሁ። ትምህርት ቤቱ በትምህርት አሰጣጡም በ skill ም theoretically ም ሁሉም በቂ ብቁ አድርጎ ነው ያወጣን። Plus ተማሪዎቹ በጣም interaction ነበረን፣ ፉክክር ነበረን። ጥሩ ጸባይ ነበራቸው። ጥሩ መምህራን ነበሩ። ጥሩ ሰራተኞች፣ ጥሩ አስተዳደሮች ነበሩ።
እኔ the whole environment ይመቸኝ ነበረ። ማለት ደስ ብሎኝ ደስ እያለኝ ነው የተመቸው። አንድም ቀን አስጠልቶኝ ወደ ትምህርት ቤት ሄጄ አላውቅም። ልመረቅ አንድ አመት ሲቀረኝ ነፍሰ ጡር ነበርኩ እና ነፍሰ ጡር ሆኜ አንድም ቀን class አላመለጠኝም። Class ቀርቼ አላውቅም እና በቃ challenge አረኩት ብዬ የማስበው እሱን ነው። እስከ መጨረሻው ድረስ ተምሬያለሁ። ሰኞ ሌሊት ወልጄ ሐሙስ ፈተና ገብቻለሁ በ3 ቀኔ እና በቃ አረኩት ብዬ የማስበውና ያስደሰተኝ event ይሄ ነበረ።
ቅድስት ሀኒሳ እባላለሁ። እኔ እንጃ መግለጽ አልችልም፣ በቃላት አይገለጽም። በጣም ነው ደስ ያለኝ። በቃ ደስታዬ መግለጽ አልችልም፣ በአጠቃላይ ማለት ነው። በዝምታ ቢሆንልኝ ይሻላል።
አዎ፣ በጣም ደስ ብሎኛል። በጣም እርግጠኛ ነኝ እሷ ከምትለው በላይ እኔ ደስተኛ ነኝ። እሷ ከተደሰተችው በላይ እኔ በጣም ደስተኛ ነኝ። እንደዚህም ይሰማኛል ብዬ አላሰብኩም። ብቻ በጣም ደስተኛ ነኝ። በጣም ደስ ብሎኛል። በጣም እና በጣም thank you ማለት ፈልጋለሁ እሷን ራሱ።
ያው አቅሜ በፈቀደ ሁሉ እያገዝኩት ነው። ልጁም በጣም ለራሱ በጣም ጎበዝ ልጅ ነው፣ ታታሪ ነው። እንቅልፍ ሳይተኛ ነው እዚህ ጋር የደረሰው። በጣም ይጥራል ያለውን ነገር ሁሉ፣ በጣም ጎበዝ ነው ልጁ ራሱ ማለት ነው።
በትምህርቷ ጉዳይ ላይ በማንኛውም ነገር ላይ ከጎኗ ነኝ። በማንኛውም ነገር ጊዜም በመስጠትም፣ በምታነብበትም ሰዓት፣ class ም ባላት ሰዓት በቃ ከኔ ማድረግ የሚጠበቅብኝ ነገር ለማድረግ ከጎኗ ነበርኩኝ። ያው አላሳፈረንም። ደስ የሚል ውጤቱ ደስ የሚል ሆኗል መጨረሻ ላይ።
አልችልም፣ በእውነት በጣም ነው ደስ ያለኝ። በቃ አልገልጸውም፣ አልችለውም። ደስታዬ ወደር የለውም። ፈጣሪንም አመሰግናለሁ።
ማንም የተጀመረ ነገር መጨረስ አያቅተውም ብዬ አስባለሁ። መጀመሩ ሊከብድ ይችላል፣ ሊረዝም ይችላል፣ ሊያሰለች ይችላል፣ ተስፋ ሊያስቆርጥ ይችላል። ብዙ ጊዜ በቃኝ ብዬ አውቃለሁ። በቃ ማንበብ ምናምን stuck አድርጌ አእምሮዬ በቃኝ ብዬ አውቃለሁ። ግን አንድ ነገር ከጀመርከው you go forward፣ በቃ ወደፊት ነው እንጂ የምትሄደው ወደ ኋላ የጀመርከው ነገር ይጨረሳል።
ያሰብነው እንግዲህ በድህረ ምረቃ ለማስፋፋት እንፈልጋለን። በተለይ በ health science፣ health service management ወይ ደግሞ የጤና አገልግሎት ስራ አፈጻጸም በተመለከተ በ masters degree አንድ ፕሮግራም ለመጀመር እያቀድን ነው። የኔ መልእክት አንደኛ አመሰግናለሁ። ሁለተኛ ተማሪዎቻችን የዛሬውን ቀን በጣም ያሸበረቀ በዓል በነገው የስራ ዓለም ደግሞ እንደዚህ ህብረተሰቡን በስነ ምግባር በታነጸና በበጎ አመለካከት እንደሚያገለግሉ ተስፋ አለን። አደራችንም የጸና ይሆናል።
አዲስ ኮሌጅ ከሌሎች የግል ከፍተኛ ትምህርት ተቋማት በተለየ መልኩ በሳይንስና ቴክኖሎጂ ብሎም በ engineering ላይ የተሰማራ የግል ከፍተኛ ትምህርት ተቋም ነው። የዛሬ 29 ዓመት ሲመሰረት ጀምሮ ከ TVET ጀምሮ በዲግሪና በማስተርስ እያለ እያደገ በሂደት እዚህ የደረሰ የግል ከፍተኛ ትምህርት ተቋም ነው። ኮሌጁ ቅድም እንደተናገርኩት በሳይንስና ቴክኖሎጂ ብሎም በ engineering እንደ መሰማራቱ መጠን የትምህርት አሰጣጡ ከንድፈ ሀሳብ በተጨማሪ በተግባር እና በላቦራቶሪ የተደገፈ በተለያየ መንገድ ከ face to face ትምህርት ወይም ደና ገጽ ለገጽ ትምህርት ከምንለው ጀምሮ በተለያዩ የ electronic method of teaching ማስተላለፊያ መንገዶች እየተጠቀመ ለተማሪዎቹ አስፈላጊ የሚባለውን እውቀት፣ ክህሎት እና ሙያ እያስጨበጠ ያለ የግል ከፍተኛ ትምህርት ተቋም ነው።
በተለይ ኮሌጁም አዲስ አበባ ውስጥ እንዳለ መጠን አብዛኛዎቹ በኮሌጁ ተመርቀው የወጡ ተማሪዎች ራሳቸውን self employed ወይም ደህና የራሳቸው ስራ መፍጠር የቻሉ፣ በተለያዩ የኮንስትራክሽን እና መሰል ሴክተሮች ወይም ኢንዱስትሪዎችም እንደዚሁ ቅድሚያ ተፈላጊ ሆነው ተቀጥረው እንደሚሰሩ፣ እንደ ኮሌጅ እኛም tracer study ወይም እንደገና ተመርቀው ከወጡ በኋላ ተማሪዎች የስራ ሁኔታቸው ምን ይመስላል የሚለው ነገር ጥናት በየጊዜው ስለምናደርግ፣ ይህ ጥናታችን የሚያሳየን አብዛኛዎቹ ተመራቂ ተማሪዎች ራሳቸውን ስራ መፍጠር የቻሉ፣ የራሳቸው የህንፃ ስራ ተቋራጭ መክፈት የቻሉ ወይም እንደገና በመንግስትና በሌሎች የግል ኢንጂነሪንግና የኮንስትራክሽን ዘርፍ ላይ የተሰማሩ ኢንዱስትሪዎች ላይ ተቀጥረው እንደሚሰሩ ማረጋገጥ ችለናል። ይህንን ነው ያለው እስካሁን። ኢንጂነሪንግ በትምህርት ብቻ ከሆነ ያን ያህል የሚፈለገውን ለውጥ አያመጣም። ቴክኖሎጂና ኢንጂነሪንግ በምርምርና ስርጸት ብሎም እንደገና በማህበረሰብ engagement ወይም community service የምንለው እንደዚህ አይነት ነገር ላይ ካልተሰማራ ትምህርቱ በቂ ስለማይሆን፣ አዲስ ኮሌጅ ይህንን አጽንኦት ሰጥቶ ተማሪዎች ከመማር ማስተማሩ በተጨማሪ በ community service እና በ research ወይም እንደገና በምርምርና ስርጸት ላይ ከመጀመሪያ ጀምሮ፣ ከገቡበት ቀን ጀምሮ ይህንን ትምህርት እየወሰዱ ራሳቸውን የተለያዩ የፈጠራ ስራዎችን እንዲሰሩ እየተደረገ እስከ መመረቂያ ጽሁፋቸውና ብሎም ተመርቀው ከወጡ በኋላ እንደገና እንደዚህ አይነት ነገሮች ላይ እንዲሰማሩ እያደረግን ያለንበት ሁኔታ ስላለ፣ ይህ በተለየ መልኩ ምናልባት ከሌሎች ተቋማት በኢንጂነሪንግና በቴክኖሎጂ ዘርፍ የምርምር ስርጸትና የ community service አገልግሎት እንዲሰጡ ማድረጋችን ምናልባት ለሀገሪቱ የተሻለ input ወይም የተሻለ እንደገና አበርክቶ እየሰጠን መሆናችንን ለመግለጽ ፈልጋለሁ።
በጣም ደስ የሚል ነው። ኮሌጁ 30 ዓመት አካባቢ ቆይቷል። ወደ በ engineering እና በቴክኖሎጂ ዘርፍ ነው ያስመረቃቸው። ይሄ በጣም ደስ የሚል ነው። እነዚህ ዘርፎች ለሀገራችን በጣም ወሳኝ ዘርፎች ናቸው። በጣም አስፈላጊ ዘርፎች ናቸው። ይህን ሁሉ ተመራቂ፣ ይህን ሁሉ graduate እዚህ ሳይ በጣም ነው ደስ ያለኝ። በጣም ለሀገራችን ተስፋ እንዳላት፣ በቴክኖሎጂ ዘርፍ፣ በ engineering ዘርፍ ወደፊት ልትገፋ እንደምትችል በደንብ ያሳያል እና በጣም ጥሩ ነገር ነው ለማለት ነው። ለሀገራችሁ በአጠቃላይ ኢትዮጵያን ወደፊት ለማሻገር የእናንተ ድርሻ በጣም የላቀ ነው። ትልቅ ድርሻ ነው ያላችሁ። ከቤተሰቦቻችሁ የተቀበላችሁም አደራ ይሄ ነው። ከሀገራችንን ለማሻገር፣ ሀገራችንን ትልቅ ለማድረግ ትልቅ ስራ እንድትሰሩ ነው አደራ የሚለው።
ወይ በጣም ደስ ብሎኛል። ከረጅም ልፋትና ድካም በኋላ ያው ለዚህ ውጤት ለዚህ ፍሬ መብቃት ደስ የሚል ነገር ነው እና በጣም ደስ ብሎኛል።
በአዲስ ኮሌጅ 5 ዓመት የሲቪል ምህንድስና ትምህርትን ስከታተል ቆይቼ በዛሬው ዕለት እንደ እግዚአብሔር ፈቃድ፣ እንደ እናቱ እንደ ቅድስት ድንግል ማርያም ፈቃድ ለዛሬው ቀን ደርሻለሁ።
የምከተለው የጥናት style ያው ከስራ ጋር ስለሆነ የምንማረው ባገኘሁት አጋጣሚ ሁሉ ቦታ ጊዜ አልመርጥም፣ አጠናለሁ፣ assignment ኦችን እሰራለሁ።
የመጀመሪያ ስራ የሚሆነው ክፍል ውስጥ እገባለሁ፣ እቀመጣለሁ። መምህሩ የሚናገሩ ነገር በተቻለኝ አቅም አዳምጣለሁ። ልክ ከወጡኝ በኋላ አንድ 15 ደቂቃ የሚያክል ነገር ዝም ብዬ ወረቀቱ ነበብ ነበብ አድርጋለሁ። ከዛ በፊት ደግሞ ወይም ደግሞ class ከመግባት በፊት ደግሞ አድርገው ዛሬ ስለምንማርልን ቢል በ course outline ኑ መሰረት የተወሰነችን ነገር ቢያንስ አንድ ሶስት ነጥቦችን ይዤ chapter ሯን ለመያዝ ያው አዲስ እንዳይሆንብኝ እሷን ነበብ አድርጌ እገባለሁ። ከዛ በተረፈ ያው ተምሬ ስወጣ አንድ 30 ደቂቃ አነባታለሁ የተማርኳት እንዳረሳ። ከዛ በመቀጠል ሰዎችን ያው ለማስረዳት በምትሄድበት ሂደት ውስጥ ለአንተም አዳዲስ ነገሮችን ታገኛለህ እና እንደዛ በማድረግ ነው እንግዲህ እኔ የጥናት system ይሄን ይመስላል።
ያው መጀመሪያ እንደገለጽኩልህ ከስራ ጋር ስለሆነ የምንማረው ትምህርትና ስራን አጣጥሞ ለመሄድ ያው ትንሽ ጊዜ ይጠይቃል። ቢሆንም ግን ሁለቱን እኩል ማስኬድ ችያለሁ ማለት ነው።
እናትም አባትም ሆነ ያሳደገችኝ እናት ያለች፣ ያው አባቴ በቅርቡ ነው ያለፈው፣ ያው ነፍሱን ይማርልኝና እሷ ናት እናትም አባትም ሆና እስካሁን ድረስ ከልጅነት እስከ እውቀት ለዚህ ድረስ ያደረሰች። በመጀመሪያ ከእግዚአብሔርና ከእናቱ ከቅድስት ድንግል በመቀጠል እናቴን በጣም ማመስገን እንፈልጋለን። ምክንያቱም እናትም አባትም ሆና እስከሆነ በቃ በብዙ ነገሮች ያለፉ ብዙ challenge ኦች አሉ። ያን አልፌ እዚህ በመድረስ እሷን አመሰግናለሁ። ከዛ በመቀጠል ደግሞ ሙሉ መምህራኖችን በተለይ የ department head ኤን መምህር እንግዳየውንና foundation መምህሬ በላይሁን በጣም ነው የማመሰግናቸው ለዚህ ቀን ድረስ እነሱም ጥረት ስለተጨመረበት ማለት ነው።
በመጀመሪያ ደረጃ መምህሮቻችንን በጣም አመሰግናለሁ። በጣም ብቃት ያላቸው አስተማሪዎች ነበር ያስተማሩ። ጥሩ የትምህርት ጊዜ የትምህርት ዘመን ነበረ። ከዛ ቀጥሎ ደግሞ ሙሉ ድጋፉ ያልተለየኝ ባለቤቴን በጣም አመሰግናለሁ። እሱ ከጎኔ ነበረ። ቤተሰቦቼን በአጠቃላይ በሁሉም በኩል አብረውኝ የነበሩ ሰዎች ለዚህ ውጤት መድረሴ ምክንያት ለሆኑኝ በሙሉ በጣም አመሰግናለሁ።
ምንም እንኳን ኮሌጁ ከተቋቋመ ወደ 30 ዓመት አካባቢ ቢሆነውም ራሱን በእንደዚህ አይነት ሁኔታ branch ኦች በማብዛት ሳይሆን ይልቁንስ በውስጥ የውስጥ ሀብቱን፣ የውስጥ infrastructure ኡን፣ ላቦራቶሪዎችን፣ ወርክሾፖችን እና አንዳንድ አስፈላጊ የሆኑ ለመማር ማስተማሩ በጣም አስፈላጊ የሆኑ ግብአቶችን በማሟላት ላይ ነበር ያተኮረው እስካሁንና ይሄ ነገር በግል ሲሆን ደግሞ በመንግስት በጀት ስላልሆነ፣ በግል ባለሀብቶች በጀት ብቻ ስለሆነ እየተደረገ ያለው፣ ይህንን ነገር የተፈለገውን ያህል ራሱን ለማስፋፋትና በተለያዩ ቦታዎች ቅርንጫፍ የመክፈት አቅም እጥረት አለ። ምናልባት መንግስት ይህንን ነገር ለወደፊት ኮሌጁ በእንደዚህ ኢንጂነሪንግና ቴክኖሎጂ መሰማራቱን ግምት ውስጥ በማስገባት አንዳንድ ለመማር ማስተማሩ አስፈላጊ የሆኑ ግብአቶች ከቀረጥ ነጻ የሚገቡበት ሁኔታ፣ የብድር ማመቻቸትም እንደዚህ አይነት ነገር ቢኖሩ ምናልባት ኮሌጁ አሁን ካለው በተሻለ መጠን ራሱን አስፍቶ በተለያዩ ቅርንጫፎችም ተደራሽ አድርጎ የተደራሽነት አድማሱ ማስፋት ይችላል ለወደፊት ብለን እናስባለን።
በርካቶችን ለፍሬ በማብቃት በርካታ ዓመታትን ያስቆጠረው እውቀት ለህብረት ትምህርት ቤት የተመሰረተበትን የ50ኛ ዓመት የወርቅ ኢዮቤልዩ በዓል አክብሯል።
ስለ እውነት እኔ ምን እንደተሰማኝ እውነት ቃላት ያጥረኛል። እምባ ነው ገና ሳየው ራሱ ማለት ነው። ምክንያቱም እኛ እዚህ ትምህርት ቤት ሀ ብለን ስንጀምር by the way በእኔ ጊዜ ዜሮ ክፍል ነበረ። ዜሮን አልፈህ ነው ወደ አንድ የምትገባው። እንደዚህ የሰፋ ትምህርት ቤት አልነበረም።
የግል ተብሎ ያው በብር ከ50 የተጀመረ ትምህርት ቤት ነው። የግል ተብሎ የሚጀመረው እውቀት ለህብረት ወይም ጋሼ በመባል በበቀለ ነው የሚጠራው እና አለ የሚባል ትምህርት ቤት ይሄ ነው።
በዛን ጊዜ እኛ በነበርን ሰዓት የነበረው ስርዓተ ትምህርት በጣም የሚገርም ነው። በተለይ ስነ ምግባርንና ስርዓቶችን በደንብ የምንማርበት ጊዜ ነበረ። ከትምህርቶቻችን ጎን በተግባር የምንማራቸው በተለይ ደግሞ አሁን የሌሉ በዛን ጊዜ የነበሩ የሙያ ትምህርቶች ነበሩ።
በክብረ በዓሉ ላይ ለትምህርት ቤቱ መስራችና ለቀድሞ ርዕሰ መምህር አቶ በቀለ ታደሰ የምስጋና ስነ ስርዓት እንዲሁም ለቀድሞ መምህራን፣ ተማሪዎችና የትምህርት ቤቱ ሰራተኞችም የክብር ሰርተፍኬት ተሰጥቷቸዋል።
አቶ በቀለ ታደሰ እዚህ አካባቢ ትምህርት ቤት ስለነበራቸው ያንን ትምህርት ቤት ነው ወደዚህ ያሳደግነው። ከዛን ጊዜ ጀምሮ እሳቸው ዳይሬክተርም ነበሩ፣ አስተማሪም ነበሩ።
እንደ አባትም እንደ መምህርም ሁሉም ነገር ነው ጋሼ ማለት ለኛ ማለት ነው። እና በሚገርም ሁኔታ በጣም ስርዓት ኖሮን በስነ ስርዓት እንድንማር እንድናድግ ያደረገን እንደ አባትም ጋሼ ማለት ለኛ ማለት ነው።
በወቅቱ ጋሼ እንደ አስተማሪ ብቻ ሳይሆን እንደ አባትም ነበር ለኛ። ከአስተማሪነት ከዳይሬክተር በላይ ነበረ። በጣም በስነ ምግባርም በእንክብካቤም የተለየ መምህር ነበር በእኛ ጊዜ ማለት ነው። እና በጣም ለተማሪዎች የተለየ ፍቅር አለው፣ እንክብካቤ ያደርጋል፣ በስነ ምግባር ይቆጣጠራል።
እነኚህ አሁን የምናያቸው ብቻ ሳይሆኑ በጣም ብዙ ብዙ ወጣቶችን የዚህ አካባቢ ልጆች ሁሉ እዚህ ቦታ ያልተማረ ልጅ አይገኝም።
እንግዲህ ብዙ ረጅም ነው እንደምታዩት ይሄ ግቢ ያለዚህ ትልቁ ፎቅ በስተቀር ይኸው እዚህ ጋር እንደምታዩት በዴንማርኮች፣ እዛ ጋር ደግሞ በጂዘቶች ህብረተሰቡን፣ ወላጆችን፣ አካባቢ ህብረተሰብ በማስተባበር ግንባታ አካሂደናል። ህብረተሰቡ ፈቃደኛ ነበር፣ ወላጅ ፈቃደኛ ነበር። ዛሬ ይኸውና ይሄ ትምህርት ቤት ከታች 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 መሰረት ተነስቶ ዛሬ እዚህ ለህብረተሰቡ ጥቅም መስጠት ላይ ደርሷል። እንግዲህ ለሀገራችን የምንችለውን ነገር አበርክተናል። በጣም ደስ ይለናል።
ትምህርት ቤቱ የቀድሞ መምህራን፣ ተማሪዎችና ጥሪ የተደረገላቸው እንግዶች በተገኙበት 50ኛ ዓመቱን ያከበረ ሲሆን በዕለቱ በትምህርት ቤቱ ያሉ እጩ ስካውት አባላትም ተመርቀዋል።
ወጣቶች ዛሬ አገራቸው በነሱ ነው ወደፊት የምታድገው። በዲስፕሊን በጥሩ ስነ ምግባር ታንጸው አገር ወዳድ ሆነው መቻቻልን፣ መከባበርን፣ መደማመጥን ተምረው ወጥተው ይቺን አገር ትልቅ አገር ናትና ወደፊትም ትልቅ ትሆነ ትልቅ እንዲያደርጉ ምኞቴን እገልጻለሁ።
ተመልካቾቻችን ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው ከትምህርት ዓለም ቆይታችን በሳንቴ የሕክምና ኮሌጅና በአዲስ ኮሌጅ ተገኝተን የምርቃት ስነ ስርዓታቸው ምን ይመስላል የሚለውን ስንመለከት ቆየን። በዚሁ አጋጣሚ ለተመራቂ ተማሪዎችና ለወላጆች እንኳን ደስ ያላችሁ ማለት እንወዳለን። የዛሬውን በዚያ በቃን። ቀጣይ ሳምንት በተለየ ርዕሰ ጉዳይ የምንገናኝ ይሆናል። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።